በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ክርስቶሳውያን አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች፣ ከዋክብት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የቅድስተ ቅዱሳን የድንግል ማርያም አማላጅነቷ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ረድኤታቸው ለዘላለሙ በሁላችን ላይ አድሮ ይኑር። ሀገራችንን ኢትዮጵያ በዐይነ ምሕረቱ ይመልከትልን። የነደደውን እሳት ያጥፋልን። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። መላውን ዓለም ሁሉ ሰላም ያደርግልን። በያላችሁበት አሁንም ሰላምታ ይድረሳችሁ። ይህችን ሰዓት የሰጠን ኃያሉ አምላክ እግዚአብሔር በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው እሱ ኃያሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ። ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስገዙ። ዘንድሮ የዘመን መለወጫ ረቡዕ ቀን ሊሆን ነው። የዚህ ነገር ምስጢር ምንድን ነው? ዛሬ የምንማረው አሁን እሱን ነው። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ምስጢሩን ማስተዋሉን እንዲያድለኝ፣ የቃሉን ደጅ እንዲከፍትልኝ የእሱ ቅዱስ ፈቃድ እንዲሆን ሁልጊዜ በጸሎታችሁ አስቡኝ። 2017 ሮብ ቀን ሊውል ነው እና ምን ይሁን? ኦርቶዶክሳውያን ከምን ጊዜም በላይ ከኦርቶዶክስ አስተምሮ እየሸሻችሁ ያላችሁ ብዙዎች አላችሁ። አስተማሪዎች፣ የዩቱብ ዘጋቢዎች፣ የቲክቶክ አቅራቢዎች፣ ሁሉንም የሚመለከት ነው። እከሌ እከሌ የሚባል ነገር አይደለም። የምትፈልጉት የሚያስደነግጥ ርዕስ፣ ከሚሰጠው ትምህርት ጋር የማይገናኝ ርዕስ፣ ከእውነት ጋር ሳይሆን፣ ከወንጌል ጋር ሳይሆን፣ ከመጽሐፉ ጋር ሳይሆን በጣም እጅግ የራቀ ነገር፣ አስደንጋጭ ርዕስ ፈለጋችሁ፣ ሁልጊዜ የደነገጠ ሕይወት ትኖራላችሁ። ከእግዚአብሔር ቃል ይልቅ የምትከተሉት ሰው፣ ከወንጌል ይልቅ የምትከተሉት ሰው፣ እከሌ የሚባሉ እዚህ ጋር ተነሱ፣ እከሌ የሚባል አጥማቂ በዚህ ጋር መጣ። እስከ መቼ? 2012 ላይ የዓለም ብርሃን ኢትዮጵያ በቃ ሆነች፣ 2012 እንዲህ ነው የሚሆነው ተባለ። ያኔም ስንናገር ያስተዋለ ያስተውላል፣ የማያስተውል ግን ዛሬም እንደጨለመበት ይገኛል። ከዛ ወደ 2015 ከፍ አለ። በዚህ ጋር ኤልያስ መጣ ተባለ፣ በዛ ጋር ሙሴ ተገለጠ ተባለ። 2015 ኢትዮጵያ ተባለ። 2015 አለፈ፣ 2 ዓመት ሞላው። አሁን ደግሞ አንዳንድ ሳይ አሁን የሩፋኤል ቀን በአንድ በኩል ዝግጁ ናችሁ ወይ ሰማይ ሊከፈት ነው ይላል አንዱ።
የዘንድሮ ሩፋኤል እሁድ ቀን ሆነ፣ የሆነ ነገር ሊከሰት ነው አለ። በጣም የሚያሳዝነው እንደውም አንድ እህቴ ነግራኛለች፣ ከወላይታ ሶዶ የነገረችኝ አለ። የኔን እንትን አድርገው 2017 የኔን ፎቶ አድርገው ነው መሰለኝ 2017 ሰላም ሊሆን ነው መምህር ዘበነ ተናገረ ነው ምናምን ተብሎ። ሌላው ደግሞ አንድ ያየሁት ሌላ ሰው ያስተማርኩትን live ያስተማርኩትን ትምህርት እንዳለ ወስዶ አቅርቦታል። እንዳለ ወስዶ አቅርቦት ከዛ ምን አድርጎበታል? ከጀርባው እንደ መዝሙር ነገር አለ። ከዛ ከስር የላኩልኝ አስተያየቶቹን picture አድርገው ልከውልኛል፣ አይቻቸዋለሁ። እና ከስር ምን ይላሉ? መምህር ዘበነ ድምፅህን ለመስማት ተቸግረናል፣ ይሄ ከኋላ ያለውን background ብትቀንሰው ምን አለበት የሚሉ አስተያየቶች። ምንድነው ትውልዱ የማያስተውል ደረጃ የደረሰው? ለማንኛውም 2017 ዘመነ ማቴዎስ እሮብ ቀን ሆነ። ምን የተለየ ነገር አለው? ቀናት እግዚአብሔር የፈጠራቸው ናቸው። ሰባት ናቸው። ምሳሌ 9 ላይ ጥበብ ቤቷን ሰራች፣ ሰባቱን አዕማድ አቆመች ብሎ ከሚመሰጠረው ከሚተረጎመው ትርጓሜ አንዱ ጥበብ እግዚአብሔር ዓለምን ፈጠረ፣ ሰባቱን ዕለታት፣ ሰባት ምሰሶች የተባሉት ሰባቱን ዕለታት ፈጠረ። አንደኛ እሁድ ነው። ከዛ ሰኑይ፣ ሰሉስ እያለ እስተ ቀዳም ወይም እስተ ቅዳሜ ወይም እስተ ቀዳሚት ድረስ ይመጣል። እነዚህ ቀኖች እግዚአብሔር ፈጥሯቸዋል። ከነዚህ ቀኖች ሁሉም በእግዚአብሔር የተፈጠሩ ሲሆኑ በተለየ መልክ ቅዳሜን ዘፍጥረት ምዕራፍ 2 ቁጥር 1 እግዚአብሔር ከፈጠረው ፍጥረት ሁሉ አርፎበታል፣ ቀደሰው። ቅዳሜን ቀደሰው ማለት ቅዳሜ ቀን የተቀደሰ ሰንበት ተባለ። በዛ ቀን እግዚአብሔርን የምታመሰግኑባት ቀን፣ እሁድ ቀን ጌታ ሞትን ድል አድርጎ የተነሳባት ቀን፣ የተለየ ሰንበት ነች። እነዚህን ሰዎች እንዴት በቤተ መቅደስ እንደሚያሳልፉ፣ ቤተክርስቲያን እንደሚያሳልፉ፣ እንዴት እንደሚያከብሯቸው ከአምስቱ የግዝት በዓላት ተብለው ተቆጥረዋል። እሁድ ቀን ጌታ ዓለምን መጀመሪያ የፈጠረበት ነው። እንደገና ደግሞ የምታልፍበት ተብሎ እንታመናለን፣ እናስባለን። ከዛ ውጭ ግን ቀኖቹ ላይ የሚገጥሙ ነገሮች ለምሳሌ ዘመን መለወጫ ሮብ ሆነ፣ ዘመን መለወጫ አርብ ሆነ፣ ከሌላ ጋር ልናገናኘው አይገባም። እንዴት? ቀኖች በራሳቸው የተለየ ነገር አላቸው። ለምሳሌ ሮብ እንውሰድ። ጌታችንን ሊገሉ የተማከሩበት ምክራቸው የጸናበት ቀን ነው። በጾም የምናስበው ቀን ነው ረቡዕ። አርብ ቀን ጌታ መድኃኒታችን ኢየሱስ ክርስቶስ እኛን የፈጠረበት ቀን ነው። እንደገና ደግሞ ያዳነን ቀን ነው። በእያንዳንዱ ነገር እኮ ክርስቶስ ያደረጋቸው ነገሮች አሉ። እነዚህም በተለይ ከትንሣኤ በኋላ ባሉ ሳምንቶች ውስጥ ባሉ ትምህርቶች ውስጥ ማየት እንችላለን። የዘመን መለወጫ ግን ቁጥር ነው። ልብ በሉ፣ የዘመን መለወጫ ቁጥር ነው። አሁን የሚያስደንቀው ደስ የሚለው ለምሳሌ ጥንተ ስቅለቱ መጋቢት 27 ነው። ክርስቶስ የተሰቀለበት ጥንተ ስቅለት መጋቢት 27 ነው። ይሄ መጋቢት 27 እላዩ ላይ አርብ ቀን ሲሆን ውይ ዕለቱን ገጠመ ይባላል። ደስ ይላል። ዕለቱን ገጠመ ይባላል። እንደሱ ማለት ነው። ስለዚህ ከነዚህ የተነሳ ነው በዓላትን የምናየው። የዘመን መለወጫ ቁጥር ግን ዓለም ከተፈጠረ ጀምሮ ያሉ ነገሮች ዘመን መለወጫ ሮብም ሊሆን ይችላል፣ አርብም ሊሆን ይችላል፣ እሁድ ቀን ሊሆን ይችላል። ምንም ከነዛ ቀናት ጋር የሚያገናኘው ነገር የለም። መስከረም 1 በየትኛውም ቀን ቢሆን የሚገናኝ ነገር የለውም። ስለዚህ አሁን አብዛኛውን ጊዜ ሁከት ውስጥ ትገባላችሁ። ምን ሊሆን ነው በዚህ ቀን? ምን ሊከሰት ነው በዚህ ቀን? ጌታችን እኮ ሁሉንም ነገር ነግሮናል። ክርስቲያኖች የደበቀን እኮ ምንም ነገር የለም። ኦርቶዶክሳውያን አስቀድሜ ነገርኳችሁ እኮ የሚለው ማቴዎስ ወንጌል ምዕራፍ 24ን እኮ ራሱ ክብር ይግባው፣ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል፣ የሚያስጨንቃችሁን ሁሉ ከእግራችሁ በታች ይጣል፣ የሚያውካችሁን ቆርጦ ይጣልላችሁና ኃያሉ አምላክ የሰራዊት ጌታ እግዚአብሔር ኢየሱስ አስቀድሜ ነገርኳችሁ እኮ ብሎ የሚነግረን የተጻፈው ወንጌል ላይ እኮ አለ። እንዳንታወክ፣ እንዳንጨነቅ፣ ቀንን ከዘመን አቆጣጠር ጋር ወይም ከሌሎች ነገር ጋር በማገናኘት ከመንፈሳዊ ነገር ራቅ ብላችሁ ወደ ጥንቁልና መንፈስ ውስጥ ገብታችሁ በራሳችሁ መንገድ ታስራችሁ በራሳችሁ ሐሳብ ተይዛችሁ በራሳችሁ ምኞት ተታላችሁ በራሳችሁ ፈተና ታስራችሁ እንዳትወድቁ መጠንቀቅ ያስፈልጋል። ስለዚህ ብዙ ጊዜ በአሁን ሰዓት በተለያየ መንገድ ብዙ በርካታ አስተማሪዎች አሉ። ደጉን የሚያስተምሩትን ሁሉ ደጉን ይስጣቸው፣ የሚያውኩትን ሁሉ ደግሞ እግዚአብሔር ልቡና ይስጣቸው። በየጊዜው የሚነሱ ነገሮች ለምንድን ነው የሚያታልሏችሁ? ማንም ተነስቶ የሚገፋው ህዝብ እንዴት ይኮናል? እከሊት ተነሳች፣ ኪዳነ ምሕረት ነኝ አለች፣ ማርያም ነኝ አለች፣ ተቀባይ አላት። ይሄን እንዴት ማስተዋል ያቅታችኋል? ስለዚህ ጌታችን ሁሉንም ነገር አስቀድሞ ነግሮናል። ስለ መጨረሻው ዘመንም ክስተት እግዚአብሔር አስቀድሞ ነግሮናል። ስለሚሆኑ ምልክቶች ሁሉ አስቀድሞ ነግሮናል። ስለሚከሰቱ ክስተታት ሁሉ አስቀድሞ ነግሮናል። የዓለም ባህሪ ምን እንደሚሆን አስቀድሞ ነግሮናል። የአየር ንብረት ምን እንደሚመስል አስቀድሞ ነግሮናል። ዓለማችን ምን አይነት ሰዎች እንደሚነሱባት አስቀድሞ ነግሮናል። መናፍቃን እንደሚነሱ በኢየሱስ ስም አስቀድሞ ነግሮናል። እኔ ኢየሱስ ነኝ ብለው እንደሚመጡ አስቀድሞ ነግሮናል። ነቢይ ነኝ ብለው የነቢያትን ስም ወስደው እንደሚመጡ አስቀድሞ ነግሮናል። እኛ ክርስቶሶች ነን የሚሉ እንደሚነሱ አስቀድሞ ነግሮናል። በቤት ነው በልፍኝ ነው ወይም በአደባባይ በበረሃ ቢሏችሁ አትመኑ ብሎ አስቀድሞ ነግሮናል። ማንንም ሰው ተከትላችሁ አትጥፉ ብሎ አስቀድሞ ነግሮናል። ከኔ ጋር ሁኑ ብሎ አስቀድሞ ነግሮናል። ይሄን ሁሉ አስቀድሜ ነገርኳችሁ የሚለን የሁላችን አምላክ መድኃኒታችን ኢየሱስ ክርስቶስ ነው። ብዙ ድንቅ ነገርን ያደርጋሉ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 23 እስከ 27 ያለው ቃል እንዲህ ይላል። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላቅና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው መምጣት እንዲሁ ይሆናልና በድን ወዳለበት በዚያ አሞራዎች ይሰበሰባሉ። የተከበራችሁ ክርስቲያኖች፣ ይሄ በዚህ ቀን ገጠመ፣ ይሄ በዚህ ቀን ዋለ ከምን ይልቅ የዛሬ ዕለት ነች ያንተ ዕለት። አሁን መስከረም 1 ቀን ያቺ ቀን ሁሌ ያለች ቀን ነች። መስከረም 1 ስንት መስከረም 1 አሳለፍን? ይኸው 8000 ዓመት እኮ ሞላ አይደለም? 7517 ዓመት መስከረም 1 አለች። ይሄን ሁሉ ሺህ ዓመታት ረቧለች። የራሳችንን ህይወት እንለውጥ፣ የራሳችን ልቡና እንቀይር። ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርባችሁና በሮሜ መልእክቱ ምዕራፍ 12 ከቁጥር 1 ጀምሮ የሚነግረን ምንድን ነው? ወንድሞቼ እህቶቼ፣ ይህን ዓለም አትምሰሉት፣ በልባችሁ መታደስ ተለወጡ ነው የሚለው። ስለዚህ የንስሐ ህይወት በየቀኑ ያስፈልገናል።
ይሄ ቀን በዚህ ሆነ፣ ይሄኛው በዚህ ሆነ፣ አሁን ዘመን መለወጫ ሮብ ቀን ሆነ እና ሮብ ቀን የሆነ እንደሆነ ምን ተጽፏል? ምን ተነግሯል? ስለዚህ አትናወጡ። ሕይወታችሁን በእግዚአብሔር ቃል ምሩ። በየዕለቱ ከአምላካችሁ ጋር ተገናኙ። በንስሐ ሕይወት ታጠቡ። ሁልጊዜ አንዳንዴ በዚህ ዘመን ይሄ ዘመን ሲመጣ እንዲህ አደርጋለሁ ብላችሁ ቃል የምትገቡ ሰዎች አላችሁ። ጥሩ ነው ካደረጋችሁት። ዛሬ ነው የመዳን ቀን የተባልከው፣ ነገ አይደለም። ለሚቀጥለው ዓመት ይሄንን እተወዋለሁ፣ ዛሬ ነው መተው ያለብህ። የምን ቀጠሮ ነው? ኃጢአትን ለመቁረጥ፣ ንስሐ ለመግባት፣ ስጋው ደሙ ለመቀበል፣ በእምነት ለመጽናት፣ እውነተኛ ሰው ለመሆን፣ ትምህርትህን ለመማር፣ ስራህን ለመስራት፣ ንግድህን ለመነገድ። የምን ነገ? ዛሬ ነው። ነገን አታውቃትም፣ እሷም አታውቅህም። ምን እንደሚመጣ ታውቃለህ ነገ። ዛሬ ስራ፣ ሰው ነህ። ዛሬ ተነስ፣ ሰው ነህ። ተነሽ ዛሬ፣ ዛሬ ስሪ። ዛሬ ሐሙስ ነው፣ ሮብ ቀን ዋለ፣ እንዲህ ሊሆንብኝ ነው፣ እንዲህ ሊመጣብኝ ነው፣ አርብ ቀን እኔ አይቀናኝም የሚሉ ሰዎች አሉ። መንገድ መሄድ አልፈልግም አርብ ቀን የሚሉ ሰዎች አሉ። በጥንቆላ ህይወት ውስጥ የሚራመዱ ሰዎች አሉ። በርኩሰት ህይወት ውስጥ የሚቆሽሹ ሰዎች አሉ። ደግሞ የሚያሳዝነው የእግዚአብሔርን ቃል በዚህ መንፈስ ለመምራትና ለመውሰድ የሚነሱ ሰዎች ካሉ፣ ከዛ ሐሳብህ ላይ ጭንቅላት ላይ ትጠመጥሚ ትጠመጥሚና ትጠመጥም ትጠመጥምና አባ ከሌ ጋር ትሄድና ደግሞ ያን ያጠራቀምከውን ትተፋና ልክ በቃ እንትን የሆንክ ይመስላል። አትታለሉ። እግዚአብሔርን የሚያክል አምላክ አላችሁ። ደሙን አፍሶ በቀራኔው አደባባይ የገዛችሁ የዋጃችሁ ኢየሱስ ክርስቶስ ስለ እናንተ ያውቃል። ከ10 ደቂቃ በኋላ የሚሆነውን እንኳን የማታውቁ፣ እኔ እንድትጸኑ ነው የምነግራችሁ። የራሴንም አይደለም የምነግራችሁ። እንጽና፣ በእግዚአብሔር እንጽና። የሚቀበል ይቀበለዋል፣ የማይቀበል ክርስቶስንም አልተቀበለም። እንኳን እኔ የምናገረውን ቀርቶ የምነግርህ ግን የክርስቶስን ቃል ነው። አንድ ቀን ግን ታገኛታለህ። በቀጠፍክበት ቅጥፈት፣ በዋሸህበት ውሸት፣ በሄድክበት የተሳሳተ ጎዳና አንድ ቀን አታመልጥም። ይህንንም አወቅ፣ እንደማታመልጥ እወቅ። ከእውነተኛዋ መንገድ ፈንገጥ ያለ ሁሉ እንደማያመልጥ ማወቅ አለበት። የመጨረሻዋን ሳንቲም ሳትከፍልም አትወጣም። እሱም ደግሞ ሲፈቀድልህ ነው። ከፍለህም የምትወጣው ሲፈቀድልህ፣ ከፍለሽ የምትወጪው ሲፈቀድልሽ። በእውነተኛይቱ የኦርቶዶክስ እምነት ጽኑ። ማንም ተነስቶ ሰንሰለቱን በጥሶ የመጣ ሁሉ ያስትሃል እንዴ? በሱዳን መተት፣ በናይጄሪያ ርኩሰት ትቆሽሻለህ እንዴ? የእግዚአብሔርንስ ቃል እያጣመምክ ዛሬ እንዲህ ሊሆን ነውና እንዲህ ሆነ፣ ዛሬ ሰማይ ሊከፈት ነው ተዘጋጅተሃል ወይ? ትላንት ያስተማርኩትን ተመልከት። ማ ላይ ነው ሰማይ የሚከፈተው? አንተ ላይ ነው የሚከፈተው? ማ ላይ ነው የሚከፈተው? ዝሙቱን መችተው ነው። ጣዖት አምልኮት የበዛበት፣ ርኩሰት የበዛበት ዘመን፣ ይሄ ዘመን የቅድስና ይሆናል ብለህ ታስባለህ እንዴ? ኢየሱስ ክርስቶስ ስለሚመጣው ዘመን የነገረ ዘመኖቹ ክፉዎች ናቸውና አንተ ደግ ሁን፣ ዘመኖቹ ክፉዎች ናቸውና አንቺ ደግ ሁኚ። የእግዚአብሔር ቃል ይሄ ነው። ዘመን መለወጫ መስከረም 1 ሮብ ቀን ዋለ ዘንድሮ ምን ይሆን ሚስጥሩ? ክርስቲያኖች፣ መሲሐውያን፣ ኦርቶዶክሳውያን ምንም ሚስጥር የለውም። በቃ መስከረም 1 ሮብ ቀን ዋለ። ራስህን ለውጥ፣ ራስሽን ቀይሪ፣ በንስሐ ሕይወት ተመላለሱ። እውነተኛይቱን የኦርቶዶክስ እምነት ይዛችሁ ቆዩ። አንድ ነገር እመኝላችኋለሁ። የመዳን ቀን ዛሬ ስለሆነ እግዚአብሔር ያድናችሁ፣ ከክፉ ሐሳብ ይጠብቃችሁ፣ ከክፉ ሰዎችም አሰራር ይጠብቃችሁ። አዳማቂ አትሁኑ። ቅር እንዳይላችሁ እንጂ አጨብጫቢ አትሁኑ። በሞቀበት አትዝፈኑ። መንገድህን አስተካከል፣ ኑሮህን ቀይር፣ ስራ ስራ፣ ትምህርትህን ተማር፣ ጸሎት አድርግ፣ ስግደት ስገድ፣ በቤተ ክርስቲያን ሄደህ ቅዳሴ አስቀድስ። ህይወት እሱ ነው። ከዛ ውጭ ግን ትርጉም የለውም። ይህን ደግሞ እንድታደርጉ አሁንም መርቃችኋለሁ። እግዚአብሔር ከእናንተ ጋር ይሁን። እመብርሃን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። ሳታውቁ በሰራችሁት ይቅር ይበላችሁ፣ እውነተኛውን መንገድ ይምራችሁ። ዛሬ ነች ቀኔ ነገን አላውቃትምና አምላኬ ሆይ ዛሬ ይቅር በለኝ ብላችሁ ከእሱ ጋር ኑሩ። ብትችሉ በየቀኑ ቤተ ክርስቲያን ሄዳችሁ የጠዋት ጸሎት፣ የማታ ጸሎት አድርጉ። ህጉ እንደሱ ነው። ተሳለሙ፣ ጽኑ።
እግዚአብሔር ያጽናችሁ፣ ከክፉ የሚሰውራችሁ፣ እኔንም ባሪያውን እናንተንም በረድኤት አይለየን። ይህን ድምፅ የሰማችሁ ለሌላም አሰሙ። ሁልጊዜ ሌላም ሰው እንዲደርሰው like ና share በማድረግ ሰው ሁሉ እንዲሰማ አድርጉ። እናንተን ደግሞ እግዚአብሔር ይህንን በማድረግ የእግዚአብሔር ቃል ለሌላው እንዲዳረስ የምታደርጉትን ሁሉ ልመናችሁን ሰምቶ ይፈጽምላችሁ። ዛሬ የመጣችሁ ካላችሁ፣ subscribe ያደረጋችሁ ካላችሁ፣ እንኳን ወደ እግዚአብሔር ጉባኤ፣ እንኳን ወደ ኦርቶዶክስ አስተምሮ፣ ወደዚህ የእግዚአብሔር ቤት ሁላችሁንም እንኳን ደህና መጣችሁ እላለሁ። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለኃያሉ አምላክ ክብር ምስጋና ይግባው። ቀናችን ዛሬ ናት። መስከረም 1 2017፣ መስከረም 1 2018፣ መስከረም 1 2019 ይሄን እናደርጋለሁ። አታውቀውም፣ አታውቂውም። ዛሬ ናትና አምላክ ሆይ ዛሬን ሰጥተኸኛል። አሁንም ለዘላለም አትለየኝ። ስንጸልይ የዕለት እንጀራዬን ስጠኝ ዛሬ ነው የምንለው። የነገ እንጀራዬን ስጠኝ ዛሬ እንላለን። የመዳን ቀን ዛሬ ነው። ሮብ ዋለ፣ ዓርብ ዋለ፣ እሁድ ዋለ፣ ዘመን መለወጫ ምንም ትርጉም የለውም። ቅድም እንደነገርኳችሁ ነው። መጋቢት 27 ጥንተ ስቅለቱ ዓርብ ቀን ዋለ ሲባል ደስ ይላል፣ ዕለቷ ላይ ስለሚገጥም። ዘመን መለወጫ ወይም ደግሞ ዛሬ ሩፋኤል ስንነጋገር እንደነበረው ሰማይ የሚከፈትበት ነው። አዎ፣ ሰማይ የሚከፈትበት፣ ሰማይ የሚከፈተው አንተ ጻድቅ ስትሆን ነው። አንቺ ከእግዚአብሔር ጋር ስትኖሪ፣ በንስሐ ስትመላለሱ፣ ጳጉሜ 3 ብቻ ነው ሰማይ የሚከፈተው? የኔ ጌታ፣ በየቀኑ ሰማዩ ክፍት ነው። የኢየሱስ ሰማይ፣ የአምላካችን ሰማይ ክፍት ነው። ለሚለምኑት ሁሉ እኮ ነው እንዴ። ፀሐይ መግባት መውጣት የለም እኮ በእነ አባ እንጦንስ፣ በእነ አባ ጳውሊ፣ በእነ አባ መቃርስ፣ በእነ አባ አርሳኔዎስ፣ በእነ አባ ብሶይ፣ በእነ አባ ብሆይ። እንዴ ክርስቲያኖች፣ በዓመት አንድ ቀን ነው ሰማይ የሚከፈተው። እሱን እኮ አባቶቻችን እንድናስበው፣ ሩፋኤል የተሾመበት እንድናስበው፣ ደብረ ዘይት ሳማ ሰንበት፣ ዕለተ እሑድ የደብረ ዘይት ቀን፣ ያን ቀን እኮ ጌታ ይመጣል ማለት አይደለም። ምጽአቱን እንድናስበው እና በየቀኑ በዓል የተደረገው ለምንድን ነው? ከእግዚአብሔር ጋር እንድንገናኝ። የገባችሁ ይመስለኛል። ደግሞ መንፈስ ቅዱስ ይግለጥልን፣ ሀገራችንን ሰላም ያርግልን። እናንተንም ሁላችሁንም እግዚአብሔር በቀኙ ጋሻ በክንዱ ከለላ ይሆናችሁ። እግዚአብሔር ይባርካችሁ። የተባረከ የተቀደሰ ሕይወት ይስጣችሁ። ሁሌ እንደምንለው ዕድሜ ለንስሐ ዘመን ለፍስሐ ይላሉ አባቶቻችን አይደል? ዕድሜ ዛሬ ናት፣ ንስሐ ዛሬ ናት። ዘመን ለፍስሐ፣ ደስታም የሚያስፈልግ ዛሬ ነው። ፍስሐ የሚያስፈልግሽ ዛሬ ነው። ቤታችሁ በበረከት ይሙላላችሁ። ያጣችሁ አግኙ፣ የጎደላችሁን ይሙላላችሁ፣ የመረረውን ያጣፍጥላችሁ። የቅዱሳን አምላክ ከእናንተ ጋር ይሁን። አሜን። አሁንም እግዚአብሔር ደጋግሞ ይባርከን ይቀድሰን። ሰላም ሁኑልኝ።